ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው ትልልቆቹ የአውሮፓ ክለቦችን ትኩረት አድርገን የተለያዩ ስፖርታዊ ጉዳዮቻቸውን በተለይ ደግሞ ስለ ቀጣይ እቅዶቻቸውን ከዝውውር ጉዳይ ጋር በተያያዘ የምናነሳላችሁ ነው የሚሆነው። ሁሉም በሚባል ደረጃ ስለ ቀጣይ የጥር ተጫዋቾች የዝውውር መስኮት ማሰብ ጀምረዋል። ካሁኑ እቅዶቻቸውንም እያሰቡ ነው የሚገኙት። እንዲሁ ደግሞ ከትልልቆቹ ከአርሰናል፣ ከማንቸስተር ዩናይትድ፣ ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና እንዲሁ ፓሪስ ሳን ዠርሜን ሌሎችም ትልልቅ የምንላቸው እንግዲህ ክለቦችን የተመለከቱ ስፖርታዊ ጉዳዮቻቸውን እያነሳን ቆይታን እናደርጋለን። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ማንቸስተር ዩናይትድ በሚቀጥለው ክረምት የሪያል ማድሪዱን አማካይ ፌዴሪኮ ቫልቬርዴን ለማስፈረም እያሰበ እንዳለ መረጃዎች ወጡ። ይህ የዩራጓይ ብሔራዊ ቡድን ተጫዋች ለሪያል ማድሪድ ድንቅ ጊዜን እያሳለፈ እንደሆነ ይታወቃል። ማንቸስተር ዩናይትድም የእሱን ፊርማ ማግኘት ከቻለም ትልቅ ስራ ይሰራል ተብሎ ይታሰባል። በመሀል ሜዳ ላይ ቡድኑን በከፍተኛ ደረጃ ያሻሽላል። ቫልቬርዴ ከዚህ ቀደም ከማንቸስተር ሲቲ እና ከሊቨርፑል ጋርም ስሙ ሲነሳ እንደነበር የምናስታውሰው ተጫዋች ነው። ይህ ደቡብ አሜሪካዊ ተጫዋች ሙሉ አማካይ ሲሆን በአጥቂም ሆነ በተከላካይነትም ደግሞ የትኛውም ቦታ ላይ መጫወት የሚችል ትልቅ አስተዋጽኦን ማበርከት የሚችል ተጫዋች ነው። በተለይ በካርሎ አንቸሎቲ ዘመን ያልተጫወተበት ቦታ የለም ብሎ ማንሳት ይቻላል። በሻቪ አሎንዞ ሚናው የተገደበ ቢሆንም ነገር ግን በከፍተኛ ደረጃ ያለማቋረጥ አቅሙን የሚያሳይ አይነት ተጫዋች ነው። ለሪያል ማድሪድ ትልልቅ ዋንጫዎችን እንዲያሸንፍም እርዳታን ሰጥቷል። እናም እንደሱ ያለ ጥራት ያለው ልምድ ያለው ተጫዋች ማስፈረምም ለማንቸስተር ዩናይትድ ትልቅ ስኬት ይሆናል ተብሎ ነው የሚጠበቀው። የሪያል ማድሪዱ አሰልጣኝ ሻቪ አሎንዞ ይህ ደቡብ አሜሪካዊ አማካይ የቀድሞ የቡድን አጋሩ ስቴቨን ጄራርድን እንደሚያስታውሰው ነው የተናገረው። ስፔናዊው አሰልጣኝ ሲናገርም እንደሱ ያለ የአካል ብቃት ያለው ተጫዋች ብዙ አይቼ አላውቅም። እንደ ስቴቨን ጄራርድ ያለ ሰውን ያስታውሰኛል። በየትኛውም ቦታ መጫወት ይችላል። እናም እሱን ማሰልጠኔ ደግሞ በጣም ያስደስተኛል። ሁሉም አሰልጣኝ በቡድናቸው ውስጥም እንደ ቫልቬርዴ እንዲኖር ይመኛል። ዛሬ ከሌላኛው ቀን በቅጣት ምት ምክንያትም የተፈጠረውን መጥፎ ስሜትም አስወግዷል። እናም በቁርጠኝነቱ በአጨራረሱ ላይም በግልጽም ጎበዝ እንደሆነ አውቃለሁ ብሏል። ይሁን እንጂ የዚህን ያክል ጥራት ያለው ተጫዋችን ለመሳብ የአውሮፓ ውድድሮችን ማግኘት እንደሚኖርባቸውም መገመቱ ቀላል ነው። ምክንያቱም ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ በሚቀጥለው ካልተሳተፈ ምናልባት ፌዴሪኮ ቫልቬርዴን ለማስፈረም በጣም ከባድ ሊሆን እንደሚችልባቸው እየተገለጸ ነው። እንደ ፌጂያስ ዘገባ ከሆነ ማንቸስተር ዩናይትድ ስምምነቱን ለማጠናቀቅም የገበያውን ዋጋም ለማወዳደርና ትልቅ ገንዘብም ለመክፈል ጭምር ዝግጁ ናቸው። በዚህ ክረምት የአጥቂውን ክፍል ለማሻሻል ጥሩ ስራን ሰርተዋል። የ27 ዓመቱን ተጫዋች ማስፈረምም የመሀል ሜዳቸውን ያሻሽለዋል። ማንቸስተር ዩናይትድ ይህንን ደቡብ አሜሪካዊ ለማስፈረም ወደ 100 ሚሊዮን ዩሮ የሚጠጋ ገንዘብም ለመክፈል ፈቃደኞች ይሆናሉ ተብሎ ነው የሚጠበቀው። ፌዴሪኮ ቫልቬርዴ ከሪያል ማድሪድ ጋር እስከ 2029 ድረስም ውል አለው። እናም እሱን ለመሸጥ ምንም አይነት ግዴታ አይኖርባቸውም። ማንቸስተር ዩናይትድ ሪያል ማድሪድን ማሳመን ይችል እንደሆነ ማየቱ አስደሳች ነው የሚሆነው። ስፔናዊው ቡድኑ እንግዲህ ያለማቋረጥ ትልልቅ ዋንጫዎችን ለማሸነፍ የሚፈልግ ሲሆን ምርጥ ተጫዋቾቹን ማጣት ግን አይችልም። ቫልቬርዴ ከመሃል ሜዳ ተጫዋቾች መካከልም አንዱ ሲሆን መውጣቱ ቡድኑን ያዳክመዋል ተብሎ ነው የሚታሰበው። በተጨማሪም ተጫዋቹ እንደገና እየተገነባ ያለውን ክለብ ለመቀላቀል ሊጓጓ ይችላል። ማንቸስተር ዩናይትድ ትልልቅ ዋንጫዎችን የሚያሸንፍበት ደረጃ ላይም አይደለም። እናም ተጫዋቹን ክለቡን እንዴት እንደሚያሳምኑትም ወደፊት የሚታይ ይሆናል ተብሎ ነው የሚጠበቀው። ቸልሲ፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድ በ80 ሚሊዮን ዩሮ የሚገመተውን የሪያል ማድሪድ አማካይ ኤድዋርዶ ካማቪንጋንም ለማስፈረም እድላቸውን እየሞከሩ ነው። እንደ ምንጮች ዘገባ መሰረት በተከላካይ አማካይ ወይም በግራ መስመር ተከላካይነት መጫወት የሚችለውን የኤድዋርዶ ካማቪንጋ የወደፊት እጣ ፈንታ አሁን ትንሽ አጠራጣሪ ነው። ፈረንሳዊው ተጫዋች በእርግጠኝነት ማድሪድን ለቆ ይሄዳል ማለት አይደለም። ነገር ግን ሁኔታው በአዲሱ አሰልጣኝ ሻቪ አሎንዞ ስር ተቀይሯል።
ይህም እንግዲህ ክለቦች ንቁ እንዲሆኑም ያደርጋል እና በተለይም ቸልሲ በሱ ላይ ትክክለኛና እውነተኛ ፍላጎት እንዳለውም ነው የሚነገረው። ኤድዋርዶ ካማቪንጋ በሳንቲያጎ ቤርናቢው ከመደበኛነት ውጪ ከሆነ በእንግሊዝ እግር ኳስ ውስጥም እንደሱ ያለ ከፍተኛ ተጫዋችን ማየት አስደሳች ይሆናል ተብሎ ነው የሚታሰበው። የ22 ዓመቱ ኤድዋርዶ ካማቪንጋ ምርጥ ዓመቶቹ ገና ወደፊት ሊሆኑ ይችላሉ። እናም በቼልሲ ወይም በማንቸስተር ዩናይትድ ያሉ እንግዲህ ትልልቅ ክለቦች ውስጥም ቁልፍ ሚና እንደሚኖረው መገመቱ ቀላል ነው። ኒውካስል ዩናይትድም እንዲሁ በመደበኛነት መጫወት ከፈለገና ወደ ሌላ ትልቅ ፕሮጀክት ለመሄድ ከፈለገ ለሱ ማራኪ አማራጭ ይሆናሉ ተብለው ይጠበቃሉ። በመሀል ሜዳ ላይ ሞይስ ካይሴዶና ኤንዞ ፈርናንዴዝ በመኖራቸው ምክንያት ካማቪንጋ በቼልሲ ውስጥ እንግዲህ የመጀመሪያው ቡድን ወይም ቋሚ 11 ውስጥ ሊካተት ትልቅ ፉክክር ይኖረዋል። ሆኖም ግን ሰማያዎቹ ሮሚዮ ላቪያን ከሳውዝሃምፕተን ከተቀላቀላቸው ወዲህ ትልቅ ተስፋ አስቆራጭ እንደነበር ስለተረጋገጠ ተጨማሪ ጥልቀት ግን ያስፈልጋቸዋል። በጉዳት ምክንያት ሮሜዮ ላቪያ በርከት ያሉ ጨዋታዎችን ማገልገል አልቻለም። በተመሳሳይ ግን ማንቸስተር ዩናይትድ የኤድዋርዶ ካማቪንጋን እንደ ብራይተኑ ካርሎስ ባሌባ ካሉ ሌሎች ኢላማዎች አማራጭ አድርጎ ሊመለከተው ይችላል። ኒውካስል ዩናይትድ በመሀል ሜዳ ውስጥም እንደሱ ያለ ከፍተኛ ተጫዋች ቦታ ሊያገኝ እንደሚችል እርግጠኛ ነው። ነገር ግን ትክክለኛ እርምጃ መሆኑን ለማሳመን የቻምፒየንስ ሊግ ማለፋቸውን መቀጠል እንደሚያስፈልጋቸው መገመቱ ቀላል ነው ተብሎ ይታሰባል። በውሰት ወደ አስቶን ቪላ የተዘዋወረው የማንቸስተር ዩናይትዱ የክንፍ መስመር ተጫዋች ጄደን ሳንቾ በአዲሱ ክለቡ በጀመረበት መንገድ ትችቶች እየቀረቡበት ነው። የቀድሞው የቪላ ተጫዋች ፖል ሜርሰን ከሳንቾ እስካሁን ባየው ነገር በጣም እንዳልተደሰተ ነው በግልጽ የተናገረው። ኳስ ሲይዝ በጣም አስተማማኝ መጫወት ማቆም እንዳለበትም ተናግሯል። በቦሩሲያ ዶርትመንድ በነበረበት ጊዜ ሳንቾ ተከላካዮችን የሚያልፍና ወደ አደገኛ ቦታዎች የሚገባ አስደሳች አጥቂ ነበር። አሁን ግን ሳንቾ በራስ መተማመን የጎደለው ይመስለኛል ብሏል። እናም የ25 ዓመቱ ተጫዋች በቪላ ፓርክ ሕይወቱ በጣም በዝግታ በመጀመሩ ከፖል ሜርሰንም ትችት ቀርቦበታል። ተንታኙ እንደተናገረው ከሆነም ሳንቾ ኳስ ሲያገኝ ተጨማሪ ነገሮችን እንዲሰራና በአጨዋወቱ ላይ የበለጠ ደግሞ risk ኦችንም እንዲወስድ ጭምር ነው ያሳሰበው። ፖል ሜርሰን በአሁኑ ሰዓት ጄደን ሳንቾ ምን እየሰራ እንደሆነ አላውቅም ሲልም ነው የተናገረው። ሳንቾ አስተማማኝ ሆኖ መጫወት ማቆም እንግዲህ መሞከር ይኖርበታል ወይም ደግሞ እንግዲህ risk ኦችን ወስዶ ኳሶችን ወደፊት እየገፋ መግባት ይኖርበታል። ኳሱን በእግሩ ሲይዝ አደጋ መፍጠርም ይኖርበታል። ኳሱን ብታጣው ማንም ግድ አይሰጠውም። እንዲሁ ከማቀበል ይልቅ የሆነ ነገርን ለመፍጠር መሞከር ያስፈልጋል ሲል የተናገረው ሳንቾ ባለፈው የውድድር ዘመን ቼልሲ በውሰት በነበረበት ጊዜ እንዳሳየው ከዚያ በተሻለ ሁኔታ መጫወት እንደሚችል ጥርጥር የለውም። የቀድሞው የእንግሊዝ ብሔራዊ ቡድን ተጫዋች በዶርትሙንድ ወጣት በነበረበት ጊዜም የላቀ ተሰጥኦ ተደርጎ የሚወሰድ ነበር። ነገር ግን ዩናይትድን ከተቀላቀለ ወዲህ ለእሱ አስቸጋሪ ዓመታት ሆኖበታል። ለዩናይትድም እንግዲህ ደጋፊዎች የሳንቾ የቪላ ደካማ ጅምርም በእርግጠኝነት ተስፋ አስቆራጭ ነው። ምክንያቱም ከጥቂት የውሰት ዝውውሮች በኋላ ክለቡም እንግዲህ ለመሸጥም እንደሚቸገሩ ነው የሚታመነው። ማንቸስተር ዩናይትድ በቅርቡ የተቀላቀለውን ተጫዋች በአውሮፓ ግዙፍ ክለብ እየተፈለገ በመሆኑ ሊለቅ ይችላል ተባለ። የማንቸስተር ዩናይትድ አጥቂ ጆሹዋ ዘርክዚ ቀድሞውኑ ኦልትራፎርድን ለቆ ሊወጣ እንደሚችል ሲዘገብ ነበር። ዩቬንቱስም ሊሄድባቸው ከሚችላቸው ክለቦች መካከል አንደኛው ነው። ይህ የኔዘርላንድ ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን ማንቸስተር ዩናይትድን ከቦሎኛ ከተቀላቀለ ወዲህ እንግዲህ አልሳካለትም ብሎታል። እናም ቀድሞውኑ ወደ ሴሪኤው ሊመለስ እንደሚችል መረጃዎች ሲወጡ ነበር። እንደ ቲም ቶክ ዘገባ ከሆነ ማንቸስተር ዩናይትዶች በቡድናቸው ላይ ለውጦችን ማድረጋቸውን ሊቀጥሉ ይችላሉ። ይህ ማለት ጆሹዋ ዘርክዚ ለተጨማሪ የአጥቂ ክፍል ተጫዋቾች ቦታ ሊለቅ ይችላል። እናም ዘገባው የ24 ዓመቱ ተጫዋች ሊያስፈርሙ ከሚችሉ ክለቦች መካከልም ዩቬንቱስን በቀዳሚነት ይጠቅሰዋል። ምንም እንኳን ሌሎች ክለቦችም ሊሳተፉ እንደሚችሉ በርከት ያሉ ግምቶች እየወጡ ቢሆንም ጆሹዋ ዚርክዜ ከዚህ ቀደም በጣሊያን አስደናቂ ጊዜን ነበር ያሳለፈው። ራሱን አስደሳች ወጣት ተሰጥኦ እንደሆነም አሳይቷል። ነገር ግን እስካሁን ድረስ በዩናይትድ ያለውን አቅም ግን አላሳየም። ለዩናይትድ በሁሉም ውድድሮች በ51 ጨዋታዎች ሰባት ግቦችን ብቻ ማስቆጠሩ ክለቡ ለውጥ ለማድረግም እያሰበ መሆኑን አያስደንቅም። ሆኖም ግን በቅርብ ጊዜያት ኦልትራፎርድን ለቀው ከሄዱ ሌሎች በርካታ ተጫዋቾች እንዳየነው ጆሹዋ ዚርክዜ አሁንም የሙያ ሕይወቱን የሚያድስ እድል ሊኖረው ይችላል ተብሎ ይጠበቃል። ዘርክዚ በቅርብ ጊዜያት በዩናይትድ ያልተሳካለት ብቸኛው ትልቅ ስም ያለው ተጫዋች አይደለም። ነገር ግን አሁንም የማገገም እድል ሊኖረው ይችላል። በመጨረሻ ማርከስ ራሽፎርድ በባርሴሎና በውሰት አስደናቂ አፈጻጸምን እያሳየ ነው። እንዲሁም እንደ አንቶኒና ራስመስ ሆይለንድም ያሉ ተጫዋቾች ማንቸስተርን ለቀው ከሄዱ በኋላ መሻሻል እያሳዩ ነው። እንደ ጆሹዋ ዚርክዜ ያሉ ተፈጥሯዊ ተሰጥኦ ያላቸው ተጫዋቾችም ትክክለኛውን ክለብና ትክክለኛው አሰልጣኝን ካገኙ እንግዲህ እንደሱ ተመሳሳይ ነገር ማሳካት የማይችልበት ምንም ምክንያት አይኖርም ተብሎ ስለሚታሰብ ጆሹዋ ዝርክዚ በሌሎች ክለቦች ሊሳካለት እንደሚችል በርካቶች ግምቶቻቸውን እየሰጡ ነው። አንድሪው ሮበርትሰን በቅርብ ወራት ከሊቨርፑል ጋር ሲገናኝ ቆይቷል። አሁን ግን አዲስ ውል ሊያቀርቡለት ይችላሉ ተብሏል። ሊለቅ እንደሚችል ከዚህ በፊት በተደጋጋሚ ሲገለጽ ነበር። እንደ ፉትቦል ኢንሳይደር ዘገባ ከሆነ ሊቨርፑል ለ31 ዓመቱ ተከላካይ አዲስ ውል ለማቅረብ እድሉን እየመረመረ ነው። በክረምቱ የዝውውር መስኮት ከክለቡ ይለቃል ተብሎ በሰፊው ይወራ የነበረ ቢሆንም ስኮትላንዳዊው international ግን በመጨረሻም በክለቡ ቆይቷል። ፒተር ሩርክ ሲናገርም ሊቨርፑል አዲስ ውል በማሰብ አንድሪው ሮበርትሰንን ይዘው ለመቆየትም ተስፋ ያደርጋሉ ብዬ አስባለሁ። አሁን ወደ ቡድኑ ተመልሷል። ስለዚህም ኬርኬዝ በአንፊልድ ሕይወቱ በአስቸጋሪ ሁኔታ ከጀመረ በኋላ ከዋናው ቡድን ሲወጣ ሮበርትሰን በቋሚነት ደግሞ ሊገባባቸው የሚችላቸው ጨዋታዎች እንዳሉ እየተመለከትን ነው። ሊቨርፑል ሚሎስ ኬርኬዝን በዚህ ክረምት እንደ ምትኩ አስፈርሞት ነበር። ሃንጋሪያዊው ከፍተኛ ተሰጥኦ ያለው ቢሆንም እስካሁን ግን ከአዲሱ እንግዲህ አካባቢው ጋር ለመላመድ እየታገለ ነው። ብቃቱ መካከለኛ ነው። እናም ሊቨርፑል ለጊዜው በሮበርትሰን ልምድና አመራር ላይም ሊተማመን እንደሚችል እየተገለጸ ነው። የ31 ዓመቱ ተጫዋች በውድድር ዘመኑ መጨረሻ ላይ ነፃ ወኪል ይሆናል። እናም ሊቨርፑል ውሉን ያራዘመለት እንደሆነ ማየቱ አስደሳች ነው። ከፕሪምየር ሊግ ሻምፒዮኖቹ ጋር የመቀጠል እድሉም ለተከላካዩ ማራኪ ሊሆን እንደሚችል እየተገለጸ ነው። እሱ የክለቡ ምክትል ካፕቴን ሲሆን የደጋፊዎች ተወዳጅም ነው። ባለፉት ዓመታት ለክለቡ አስተማማኝ ብቃትን አሳይቷል። ባለፉት 12 ወራት ውስጥም ብቃቱ ወደ ኋላ መመለሱ አያጠያይቅም። ነገር ግን በሜዳውም ሆነ ከሜዳው ውጪ በጣም ጠቃሚ ሊሆን የሚችል ጥራት ያለው ተጫዋች ሆኖም ይቆያል። ሌላ የውድድር ዘመን በክለቡ ማስቀረትም መጥፎ ሀሳብ ላይሆን ይችላል። ሃንጋሪያዊው ተከላካይ ሊያሰለጥነውና በራሱ ፍጥነትም እንዲያድግ ሊፈቅድለት ይችላል ተብሎ ይታሰባል። በሚቀጥሉት ጥቂት ሳምንታት ውስጥ ሁኔታው እንዴት እንደሚዳብር መታየት ያለበት ጉዳይ ይሆናል። ሊቨርፑል ለትልልቅ ዋንጫዎች በቋሚነት ለመታገል ተስፋ ያደርጋል። እናም ጥራትን ከልምድ ጋርም ይፈልጋሉ። ሮበርትሰን በክለቡ እንግዲህ ከቆየ ለእነሱ ጠቃሚ አማራጭ ይሆናል ተብሎ ነው የሚጠበቀው። የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ በአሁኑ ጊዜ በስፔኑ ክለብ ባርሴሎና በውሰት ላይ ይገኛል። የ27 ዓመቱ ተጫዋች ከኦልትራፎርድ እንግዲህ ቋሚ ዝውውር ማድረግ እንደሚፈልግ ሲነገር ቆይቷል። እናም በስፔኑ ክለብ ቋሚ ለመሆንም ይፈልጋል። በዚህ የውድድር ዘመን መጨረሻ ላይ ባርሴሎና ለረጅም ጊዜ እንግዲህ ውልም ሊያስፈርሙት ፍላጎት እንዳላቸው ማየትን ይፈልጋል ነው የተባለው። እንደ ፌጂያ ዘገባ ከሆነ ባርሴሎና በተጫዋቹ እስካሁን ድረስም ደስተኛ ሲሆን እሱም በቋሚነት ከነሱ ጋር ለመቀላቀል ያለውን ፍላጎትም በይፋ ገልጿል። እንግዲህ በቀጣዮቹ ወራትም የክለቡ ቁልፍ ተጫዋች ሆኖ ራሱን ለማስመስከርና በብቃቱ ያለማቋረጥ ለማስደመምም ይፈልጋል። እንግዲህ በሳምንቱ አጋማሽም ከኒውካስል ዩናይትድ ጋር በተደረገው የቻምፒየንስ ሊግ ጨዋታ ድንቅ ብቃትን አሳይቷል። እናም ለቡድኑ ድልም የሁለት ጎሎች አስተዋጽኦ ማበርከቱ ይታወሳል። ትላንትና ደግሞ assist አድርጓል። ባርሴሎና በዚህ ሳምንት በአጥቂው ብቃት ላይ በሙሉ እንግዲህ ተደንቀዋል። እናም በዚህ ላይ ደግሞ ተመስርቶ በቋሚነት በከፍተኛ ደረጃ ማከናወን ይችል እንደሆነ መታየት ያለበት ጉዳይ ሆኗል። እሱ ጥራት ያለው ተጫዋች መሆኑ ምንም ጥርጥር የለውም። እናም በሶስቱም የማጥቃት መስመሮች ላይ መጫወት የሚያስችል ድንቅ ብቃት አለው። ትክክለኛ የጥራትና የልምድም ጊዜዎች አሉት። ለመጪዎቹ የውድድር ዘመናትም ለባርሴሎና ተስማሚ ግዢ ሊሆን ይችላል። ስለዚህም ደግሞ እንግዲህ ተጫዋቹ በሙያው ከፍተኛ ደረጃ ላይ የሚገኝ ሲሆን እንግዲህ በተመጣጣኝ ዋጋ ደግሞ ማስፈረም ለስፔኑ ሻምፒዮን ትልቅ ኢንቨስትመንት ይሆናል። እንግዲህ ሁኔታው እንዴት እንደሚዳበር ማየቱም አስደሳች ነው የሚሆነው። ማንቸስተር ዩናይትድ ዝውውሩን እንግዲህ እንደማይቃወም መገመቱ ተገቢ ነው። ወደፊት በሚኖራቸው እቅድ ውስጥም እንደ ቁልፍ አካል አድርገውም አይመለከቱትም። እናም አጥቂውን በቋሚነት ደግሞ መሸጥም ይፈልጋሉ። ሁለቱም ክለቦች ለሁለቱም የሚጠቅም ስምምነት ላይ መስማማት ይችሉ እንደሆነ እንግዲህ ወደፊት የሚታይ ጉዳይ ነው የሚሆነው። ሊቨርፑል በክረምቱ የዝውውር መስኮት ለአሌክዛንደር ኢሳክና ለሁጎ ኤኪቲኬ ከፍተኛ ገንዘብ ማውጣታቸው የሚታወስ ነው። ሁለቱ ተጫዋቾች በዚህ የውድድር ዘመን ጥምረት እንግዲህ እንደሚፈጥሩ በርካቶች እንግዲህ የሚጠበቅ ጉዳይ ነው። ሁለቱ እጅግ በጣም ጎበዝ ተጫዋቾች ሲሆኑ በሊግ ውስጥም አብዛኞቹ ቡድኖችን የማሻሻል ችሎታ አላቸው። እናም አንዳቸው ወንበር ላይ መቀመጥ እንግዲህ አይፈልጉም። አሰልጣኙ አርኔ ስሎት በዚህ የውድድር ዘመን በሊቨርፑል ውስጥ ሁለቱንም በአንድ ላይ ለመጠቀምም ፍቃደኛ መሆን አለመሆኑ ወደፊት የሚታይ ነው። አርኔ ስሎት ከኤቨርተን ጨዋታ በፊት ለመገናኛ ብዙሃን በሰጡት ቃልም እንደ ጉዳትና ዝግጁነት ሁኔታ ሊቨርፑል በ4-4-2 አቀማመጥም ሊጠቀምባቸው እንደሚችል ነው ያረጋገጠው። በተጨማሪም ሁጎ ኤኪቲኬ በግራ በኩል እንግዲህ እንደ አጥቂ የመጫወት ችሎታም እንዳለው ይነገራል። አርኔ ስሎት አሌክዛንደር ኢሳክና ሁጎ ኤኪቲኬ በአጥቂ መስመር ላይም በአንድ ላይ ስለማሰለፍ ሲናገር ሁጎ ከግራ መስመርም ላይ እንግዲህ በአንድ ላይ ስለመሰለፍ ሲናገር ሁጎ ኤኪቲኬ ከግራ መስመር መጫወት ይችላል። ከኮዲ ጋክፖ ወይም ከሪዮ ኤንጎማ ከሚጫወቱበት መንገድም የተለየ ነው። ስለዚህ ብዙ አማራጮች ያሉ፣ ነገር ግን ጤናማ ሆነው መቆየት አለባቸው። አንዳንዶቹ ጤናማ ካልሆኑ ሁለቱንም በ4-4-2 አቀማመጥም መጠቀም ሊኖርብን ይችላል። ይህ ደግሞ የሚወሰነው በብቃታቸውና ምን ያክል ተጫዋቾች ዝግጁ እንደሆኑ በሚታየው ጉዳይ ነው። ሁለቱንም ተጫዋቾች በአንድ ላይ መጠቀም ለሊቨርፑል ትንሽ ስጋት ሊሆን ይችላል። በዚህ የውድድር ዘመን በመከላከል ደካማ ነበሩ፣ እናም ደግሞ ብዙ ግቦችንም አስተናግደዋል። ሁለት አጥቂዎችን ማስጀመር በመከላከል ላይ በመሀል ሜዳ ላይም የበለጠ ክፍተትን ሊፈጥር ይችላል። ይሁን እንጂ ሁለቱ ተጫዋቾች እጅግ በጣም ጎበዝ እንግዲህ ሲሆኑ በጥሩ ሁኔታ ከተቀናጁ በመጨረሻው የማጥቃት ክፍል ላይ ትልቅ ለውጥን ማምጣት ይችላሉ። ጉዳዩ ጥምረት ፈጥረው ሊቨርፑልን ወደማይቆም አጥቂ ቡድን ሊለውጡት ይችላሉ። በሚቀጥሉት ጥቂት ሳምንታት ውስጥ ደግሞ ሁኔታው እንዴት እንደሚታይ ነው በርካቶች እየገመቱ የሚገኙት። አርሰናል በክረምት የተጫዋቾች የዝውውር መስኮት ኖኒ ማዱዌኬን ከቼልሲ ያስፈረመ ሲሆን አሰልጣኝ ሚኬል አርቴታ በጥራቱ እርግጠኛ ነበር። የአርሰናሉ አሰልጣኝ አሁን ላይ 23 ዓመት የሞላውን ተጫዋች በዚህ የውድድር ዘመን በአርሰናል ላይ ወሳኝ ተጽዕኖ መፍጠር እንደሚችል እርግጠኛ እንደነበር ገልጿል። ማዱዌኬ ለሰሜን ለንደኑ ክለብም ጥሩ ጅማሮን አድርጓል። እናም ለራሱም በቡድን ውስጥም ቋሚ ቦታን ለመፍጠር ይፈልጋል። አርሰናል በመጨረሻ የማጥቃት ክፍል የበለጠ ፈጠራንና ጥራት ያስፈልገው ነበር። እናም የቀድሞ የቼልሲ ኮከብ ለነሱ ጠቃሚ ሆኗል። በሁለቱም እንግዲህ የጎን መስመሮች ላይ መጫወት የሚችል ሲሆን ለቡድኑ ፍጥነትና ያልተጠበቀ እንቅስቃሴንም ይጨምራል። የአርሰናሉ አሰልጣኝ ዝውውሩን ለመፈጸምም ከተጫዋቹ አባት ጋርም በግል እንደተነጋገሩ ነው የተገለጸው። ማዱዌኬ በዚህ ክረምት ወደ አርሰናል ለመዛወር ከፍተኛ ፍላጎት እንደነበረውም ነው የተገለጸው። አርቴታ እንግዲህ ስለ ማዱዌኬ ሲናገር እኛን የተሻለ የሚያደርገን ተሰጥኦ፣ አደጋ የመፍጠር አቅም እና ደግሞ ያልተጠበቀ እንቅስቃሴ ያለው ተጫዋች መሆኑ እርግጠኛ ነበርኩኝ። ስልኬን አንስቼ ከሱና ከአባቱ ጋር ስነጋገር በእውነቱም ለመምጣት ፍላጎት እንዳላቸው ተረዳሁኝ። ማዱዌኬ እንግዲህ ብሩህ የወደፊት ጊዜ ያለው ተሰጥኦ ያለው ተጫዋች መሆኑ አያጠራጥርም። አሁንም በጣም ወጣት ነው። እናም በአሰልጣኝና በልምድ ብቻ ደግሞ ይሻሻላል። በአርሰናል ውስጥም ቋሚ መሰለፊያ ቦታ ማስያዝ ይችል እንደሆነ መታየት ይኖርበታል። በአርሰናል ሙሉ አቅሙን ማሳየት ከቻለም ቸልሲ ወደ ቀጥተኛ ተፎካካሪያቸው የመሸጥ ውሳኔያቸው ሊጸጸቱበትም ይችላሉ። አርሰናሎች እንግዲህ በዚህ የውድድር ዘመን ትልቅ ዋንጫን ለማሸነፍ ተስፋ እያደረጉ ነው። እናም የ23 ዓመቱ ተጫዋችም ሊረዳቸው ይችል እንደሆነ ወደፊት የሚታይ ጉዳይ ነው። ማንቸስተር ዩናይትድ የባርሴሎናውን አማካይ ፍራንኪ ዲዮንግን ሊያስፈርሙ ፍላጎት ካላቸው ክለቦች መካከል አንደኛው እንደሆነ እየተዘገበ ነው። ኔዘርላንዳዊው ተጫዋች በባርሴሎና ቆይታው ድንቅ ጊዜን እያሳለፈ ነው። ነገር ግን የውል ማብቂያው እየተቃረበ በመሆኑ በሚቀጥለው ክረምት ነፃ ተጫዋች ሊሆን ይችላል። ማንቸስተር ዩናይትድ እና ሌሎችም ሁኔታቸውን ለመጠቀምም ፍላጎት ያሳዩ ይመስላሉ። የፌጂያስ ዘገባ እንደሚያሳየው እነሱ እንግዲህና ባየር ሙኒክ ስለ ዝውውሩ የመጀመሪያ ግንኙነት የሚያደረጉ ሁለት ክለቦች ናቸው። ዲዮንግ ቦታውን ለመቀየር ሊፈተን ይችላል። ስለዚህ ምናልባት ውሉን አያድስ ይሆናል። እናም ደግሞ ይህ ወደ ዩናይትድ እንዲዘዋወርም መንገድ ሊከፍትለት ይችላል። ፍራንኪ ዲዮንግ ለዩናይትድ ብዙ ጠቃሚ ነገሮችም አሉት። አሁን ካላቸው የመሀል ሜዳ ተጫዋቾችም የተሻለው ነው። ገና በምርጥ ብቃቱ ላይ ነው እና ብዙ ዋንጫዎችን የሚያሸነፈ ሰው ልምድና አስተሳሰብንም ይዞ ይመጣል። ሆኖም ግን የ28 ዓመቱ ተጫዋች በአሁኑ ጊዜ ባየር ሙኒክን ሊመርጥ ይችላል። ምክንያቱም በሚቀጥለው ክረምት ዩናይትድ በምን አይነት ሁኔታ ውስጥ እንደሚሆን እስካሁን ግልጽ አይደለም። ማንቸስተር ዩናይትዶች በአሁኑ ጊዜ በምንም አይነት ሁኔታ በአውሮፓ ውድድር ላይ እየተሳተፉ አይደለም። በሚቀጥለው የውድድር ዘመን ደግሞ እዚያ ለመወዳደር በእርግጥም እጩ ይሆናል ወይ የሚለው መታየት ይኖርበታል። ባየር ሙኒክ እንግዲህ በእርግጠኝነት በድጋሚ በቻምፒየንስ ሊግ ውስጥ ይኖራሉ። እናም ለፍራንኪ ዲዮንግም ትልልቅ ዋንጫዎችን የማሸነፍ እውነተኛ እድል ሊሰጡት ይችላሉ። ይህንን ስልን ግን ዲዮንግ በቋሚነት መጫወትን ከፈለገ ማንቸስተር ዩናይትድን በዚህ ረገድ የተሻለ አማራጭ ሊሆነው ይችላል። ምክንያቱም በእርግጠኝነት የመሀል ሜዳቸው በሱ ዙሪያ ላይ ወዲያውኑ ይገነባሉ ተብሎ ይጠበቃል። በተጨማሪም የአልሂላሉ አማካይ ሩበን ኔቬሽም ሌላኛው የዩናይትድ ኢላማ እንደሆነ እየተገለጸ ነው። ማንቸስተር ዩናይትድ የክረምት ዝውውሮችን ቀስ በቀስ በመጀመር አዲስ አጥቂ ለማስፈረም ፍላጎት አላቸው። ማንቸስተር ዩናይትድ በዚህ ክረምት በአዲስ አጥቂዎች በብሪያን ኤምቤሞ፣ በማቲያስ ኩኛህ ላይም ከፍተኛ ወጪዎችን ቢያደርጉም አዲስ አጥቂዎችን ግን አሁንም እየፈለገ ነው። ማንቸስተር ዩናይትዶች የፊት መስመራቸውን ሙሉ በሙሉ ቢቀይሩም በዚህ የውድድር ዘመን ግን ጥሩ አጀማመርን አላደርጉም በጎል ማስቆጠሩ ላይ። ምናልባትም ሩበን አሞሪም የቀድሞ ክለቡ ካለው ከፍተኛ ተሰጥኦ ካለው ተጫዋች አንዱን ለመመልከትም እያሰበ ይሆናል። ከስፔኑ ፊቻጄስ በተገኘው ዘገባ መሰረት ማንቸስተር ዩናይትድ በቅርብ ጊዜያቶችም እጅግ አስደናቂ ብቃት ያለውን ፍራንቸስኮ ትሪንካውን ለማስፈረምም ፍላጎት አላቸው። ፖርቱጋላዊው ተጫዋች ለስፖርቲንግ ሊዝበን በ161 ጨዋታዎችም 39 ጎሎችንና 34 ለጎል የሆኑ ኳሶችንም በማመቻቸት አስደናቂ ሪከርድ ያለው ሲሆን አብዛኞቹ በሩበን አሞሪም አሰልጣኝነት ስር የተመዘገቡ ናቸው። ፍራንቼስኮ ትሪንካኦ ማንቸስተር ዩናይትድ የሚያስፈልገው አጥቂ ይመስላል። እርግጥ ነው ትሪንካኦ ጥሩ ብቃቱን በዩናይትድ ውስጥ መድገም እንደሚችል ዋስትና የለም። ነገር ግን ቁጥሮች አስደናቂ ናቸው። እናም ሩበን አሞሪም ከሱ ምርጡን እንዴት ማውጣት እንደሚችልም የሚያውቅ ይሆናል ተብሎ ይታሰባል። ማንቸስተር ዩናይትዶች የ25 ዓመቱን ተጫዋች ለማስፈረምም በዚህ ጥር ወር መሞከሩን ይጨምር እንደሆነ የሚታይ ነው የሚሆነው ወይስ በክረምት ነው የሚያስፈርመው የሚታይ ጉዳይ ይሆናል ተብሎ ነው የሚታሰበው። የቀድሞ የቀያዮቹ ኮከብ ስታን ኮሊመር፣ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ የመከላከል አቅማቸውን ማሻሻል እንዳለባቸው በግልጽ ሊቨርፑልን አስጠንቅቋል። የአርኔ ስሎት ቡድን ባለፈው የውድድር ዘመን ፕሪምየር ሊግ ዋንጫን ያሸነፈ ሲሆን ስታን ኮሊመር በዚህ የውድድር ዘመን የዋንጫ ዋነኛ ተፎካካሪ መሆናችን እንዳለባቸውም ይሰማዋል። ነገር ግን ኮት ኦፍሳይድ ለሚያቀርበው አምዱ ላይ እንግዲህ ሲጽፍም ተንታኙ ስለ ቡድኑ ወቅታዊ የመከላከል ጥንካሬ ከፍተኛ ስጋት እንዳለው ነው የገለጸው። ኮሊመር፣ ጀረሚ ፍሪምፖንግ እና ሚሎስ ኬርኬዝ ወደ ክለቡ ከገቡ በኋላ አሳሳቢ የሆነ የመከላከል ስህተቶችን ሲሰሩ እንደነበር ይሰማዋል። ምንም እንኳን በእንቅስቃሴያቸው ደስተኛ ቢሆኑም ነገር ግን በመከላከል አቅማቸው ላይ ግልጽ የሆነ መሻሻል ያስፈልጋቸዋል። አለበለዚያ ሊቨርፑል ሊያሸንፍ በሚገባው መንገድ ዋንጫን በቀላሉ ማሸነፍ ላይችል ያደርገዋል ሲልም ጭምር ነው የተናገረው። የቀድሞ የሊቨርፑል ኮከብ ስታን ኮሊመር ያነሳው ከፍተኛ ስጋትም ሊቨርፑል ብዙ ጎሎችን እየተቀበለ እና ችግር ውስጥ ሊገባ እንደሚችል ዘግይቶ በሚያስቆጥራቸው ጎሎችም ራሱን ከችግር ሲያወጣ ስለነበረው ሁኔታም ሲያብራራ ኮሊመር ጣቱን ወደ ፍሪምፖንግ እና ኬርኬዝ ላይ ቀስሮባቸዋል። ሊቨርፑል ዘግይቶ በሚያስቆጥራቸው ጎሎች ጨዋታዎችን የሚያሸንፍበት መንገድ ዘላቂ ሊሆን አይችልም ሲል ነው ኮሊመር የተናገረው። ዘግይቶ ጎል በማስቆጠር ተጠቃሚዎች ናቸው፣ ነገር ግን clean sheet ማስመዝገብ መጀመር ይኖርባቸዋል። ይህም በተከላካዮቹ ላይ እየተመካ ነው። ይህም ደግሞ እስካሁን በቂ እንዳልሆነም ተመልክቻለሁ ሲል የተናገረው። እኔ ትልቅ የፍሪምፖንግ እና የኬርኬዝ አድናቂ ነኝ፣ ነገር ግን ትክክለኛ መከላከልም መስራት መጀመር ይኖርባቸዋል። ሊቨርፑል በሚቀጥሉት ስድስት ወይም ሰባት ደግሞ ጨዋታዎች ሶስት ወይም አራት ጨዋታዎቹ ላይ clean sheet ማግኘት ከቻለ ችግሩን አስተካክሏል ማለት ነው። ነገር ግን በተመሳሳይ መንገድ ከቀጠሉ ግን በፕሪሚየር ሊጉ የውድድር ዘመን ሊያገኙትና ሊያሸንፉት በሚገባቸው ነጥቦች ላይ እንግዲህ ያልተጠበቁ ነጥቦችንም ሊጥሉ ይችላሉ ሲል ጭምር ነው የተናገረው። የሩበን አሞሪም ዝውውር እቅድ አደጋ ላይ ወደቀ። ሊቨርፑል ከ100 ሚሊዮን ፓውንድ በላይ ለሚገመተው የማንቸስተር ዩናይትድ ዋና ኢላማ ተጫዋች እንግዲህ ፉክክሩን ተቀላቅሏል። ማንቸስተር ዩናይትድ ባለፈው የበጋ የዝውውር መስኮት የብራይተኑን ካርሎስ ባሌባን ለማስፈረም ፍላጎት እንደነበረው ቢታወቅም ብራይተን ተጫዋቹን ለመልቀቅ ግን ፍላጎት አልነበረውም። ሆኖም ግን ሁኔታዎች በ2026 ክረምት ሊለወጡ የሚችሉ ሲሆን ማንቸስተር ዩናይትድ ለባሌባ እንደገና ዝውውር ለማድረግም ይጠብቃል። የ21 ዓመቱ ተጫዋች ብሩህ የወደፊት እድል ያለው ተስፋ ሰጪ ወጣት ተጫዋች ሲሆን ማንቸስተር ዩናይትድም እንደ ዋና ኢላማ አድርጎ ይመለከተዋል። ማንቸስተር ዩናይትድ የመሀል ሜዳቸውን መልሶ መገንባት ይፈልጋሉ። እናም በፕሪሚየር ሊግ ውስጥ ካሉ ምርጥ ወጣት ተጫዋቾች አንዱን ማስፈረም ደግሞ ልዩ ኢንቨስትመንትም ይሆናል። ሆኖም ግን ዲን ጆንስ እንዳረጋገጠው ከሆነ ሊቨርፑል ለተጫዋቹ በሚያደርገው ፉክክር ሊቀላቀል ይችላል። አማካዩ ከ100 ሚሊዮን ፓውንድ በላይም ሊያስወጣ ይችላል ተብሏል። ዲን ጆንስ ለቲም ቶክ በሰጠው መግለጫ እንዲህ ብሏል። ማንቸስተር ዩናይትድ በክረምቱ ለባሌባ የመጀመሪያውን እንቅስቃሴ ያደረገ ክለብ ሲሆን አሁንም ቢሆን በሩበን አሞሪም የረጅም ጊዜ መልሶ ግንባታም እቅድ ውስጥ ደግሞ እንደ ቁልፍ ኢላማ ደግሞ አድርጎ ይመለከተዋል። ተጫዋቹና ክለቡን ምን ያክል እንግዲህ ቁም ነገር ለመሆኑ ማሳየትም ፍላጎት ነበራቸው። ነገር ግን ስጋቱ የሊቨርፑል አድናቆት ወደ ይበልጥ ተጨባጭ ነገርም ሊቀየር ይችላል የሚለው ነው። ለአንድ ትክክለኛ ተጫዋች ብዙ ገንዘብ ለመክፈል እንደማይፈሩ በዚህ ዓመት አሳይተዋል። ለካርሎስ ባሌባ ደግሞ ለመገፋፋትም ከወሰኑ ማንቸስተር ዩናይትድ በድንገት ባልተፈለገ ሁኔታ ውስጥ ራሱን ያገኘዋል። ማንም ሰው ከሊቨርፑል ጋር በሜዳም ይሁን ከሜዳ ውጪ ፊት ለፊት መጋፈጥም አይፈልግም ነው የተባለው። ካርሎስ ባሌባ ለብራይተን እንግዲህ ጥሩ ተጫዋች እንደሆነ ይታወቃል። ሊቨርፑል ባሌባን ለማስፈረም እንቅስቃሴ እያደርግ እንደሆነ ማየቱ አስደሳች ነው። እሱ ለእነሱ እንግዲህ ልዩ ተጨማሪ ሊሆን ይችላል። በመሀል ሜዳ ላይ በአሌክሲ ማካሊስተር እና በራያን ግራቨንበርች ላይ ከመጠን በላይ ጥገኛ ሆነዋል። በዚያ የቡድኑ ክፍል ተጨማሪ ጥልቀት ያስፈልጋቸዋል። እናም የ21 ዓመቱ ተጫዋችም በዚያ ተመራጭ ሊሆን ይችላል። ለቡድኑ ቴክኒካዊ ብቃትን፣ ፈጣን እንቅስቃሴና የመከላከል ጥንካሬንም ይጨምራል። ሊቨርፑል እሱን ወደፊት ወደሚታይ ኮከብነትም ሊያሳድጉት ይችላሉ። የፕሪሚየር ሊጉ ሻምፒዮን ክለብም የመቀላቀል እድል ለወጣቱ እጅግ በጣም አስደሳች ሊሆን እንደሚችል ጭምር በርካቶች ግምቶቻቸውን እየሰጡ ነው የሚገኙት። የተወደዳችሁ የተከበራችሁ ቤተሰቦቻችን፣ ስለተከታተላችሁን ስላደመጣችሁን ከልብ አድርገን ነው የምናመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ በአክብሮት ተመኘሁ።